በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። በእግዚአብሔር ሰላምታ እንደምን ዋላችሁ የግዕዝ ትምህርት ተከታታዮቻችን። እንግዲህ ከዛሬ ጀምሮ በፈጣሪ ፈቃድ የግዕዝ ትምህርትን ለማስተማር እንጀምራለን። የግዕዝ ትምህርት ከመጀመራችን በፊት ግን መጀመሪያ የትምህርቱ ዓላማ ምንድን ነው የሚለውን እንይ። የግዕዝ ትምህርት ዋናው ዓላማ ብዙ ቢሆንም እኛ ይዘን የመጣነው ዓላማ ግን ፈጣሪ እንደፈቀደ በመጀመሪያ በዚች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናያቸውን የጸሎት መጽሐፍት አንብቦ ለመረዳት፣ ከዚያም አልፎ ቅዳሴን፣ ቅኔን እንዲሁም ልዩ ልዩ የቤተ ክርስቲያን መጽሐፎችን አንብቦ ለመረዳት ነው። ከዚያም ያለፈ እንግዲህ የሚገፋበትም አቅሙ እንደቻለ research መስራት የሚያስችል የተለያዩ የጂኦሎጂ ጥናቶችን እንዲሁም የተለያዩ መዛግብቶችን ውጭ ሀገርም ድረስ እየሄደ የሚያጠናም ሊኖር ይችላል። እዚያም ድረስ የሚደርስም ካለ እስከዚያ ድረስ ይደርሳል። የእኛ ግን የመጀመሪያው ዓላማችን ከበስመ አብ ከሚለው የአገራችን ቅርስ እስከ ዳዊት ቢያንስ ቢያንስ ጸሎትን understand ማድረግ እንዴት እንደሚቻል ለመጠቆም ያህል ነው። እንግዲህ ከመጀመራችን በፊት መጀመሪያ የግዕዝ ፊደላት እነማን ናቸው የሚለውን እናያለን። የግዕዝ ፊደላት ውስጥ የሌሉ አማርኛ ፊደላት ግን ያሉ ፊደላት አሉ። ከእነዚህ እንጀምራለን። ብዙ ጊዜ እነዚህ ፊደላት ከሌላ ቋንቋ እንደመጡ ይነገራል። ይህንንም ምናልባት ሁለት ሶስት ቋንቋ የምትችሉት ሰዎች ምስክር መሆን ትችላላችሁ። ለምሳሌ ጀ የሚለው የመጣው ከአረብኛ ነው እንጂ ከግዕዝ የመጣ አይደለም። ከዕብራይስጥኛም የመጡ አሉ። ለምሳሌ በዕብራይስጥ ቅዱስ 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 እምእግዚአብሔር የሚለውን ቃዶሽ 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 ይለዋል። ይህ ሽ የሚለው ከዕብራይስጥኛ እንደመጣ ያመለክታል ማለት ነው። ጀ የሚለው ደግሞ እነዚህ አንዳንድ ቃላት ላይ የምናገኛቸው በአረበኛም ጀ ጀ የሚል ወንጀል የሚሉ አሉ። አሁን በኤርትራ ቤተክርስቲያን ወንጌል የሚለውን ወንጀል የሚሉ አሉ። ይህ የሚያመለክተው ከአረበኛው የተወሰደ መሆኑን አንዳንድ የልሳን እንትን ያለባቸው ናቸው። ሰላም ለኪ የሚለውን ሰላም ለች የሚሉ አሉ። ይሄ እንግዲህ ቸ፣ ጀ የኛ የግዕዝ ፊደላት አይደሉም። ስለዚህ ከነዚህ መካከል በግዕዝ ብቻ፣ በአማርኛ ብቻ ያሉ በግዕዝ የሌሉ ጨ፣ ጀ፣ ቸ፣ ሸ፣ ቨ፣ ጰ፣ ኘ ናቸው። ጨ የመጣው እንደምታዩት ቅጥያ በመጨመር ብቻ ቀለበቶች፣ እነዚህ ሶስቱን ቀለበቶች በመጨመር ጠ ከሚለው ፊደል ነው። ጀ የመጣው ከደ ነው። ቸ የመጣው ከተ ነው። ሸ የመጣው ከሰ ነው። ቨ የመጣው ከበ ነው። ጰ ከአ ነው። ኘ ከነ ነው። አሁን እነዚህ ፊደላት ግዕዝ ውስጥ አታገኟቸውም። ከዚህ በመቀጠል ልክ በቤተ ክርስቲያናችን የቅኔ ትምህርት ቤት መስመር ነው የምንሄደው። የቅኔ ትምህርት ቤት ማለት ለየት የሚያደርገው መጀመሪያውኑ አንድ ተማሪ እንደሄደ የሚሸመደድ አንቀጽ የሚባል ወይም ግስ የምንለው፣ በእንግሊዝኛ verb የምንለው ይሰጠዋል። ይህንን verb ወይም ግስ እየሸመደደ ሸምድዶ ይሄን ያህል ድረስ እስከማይባልበት ማለት ነው። ገና የሄደ ቀን መምህሩ ጉባኤ ቃና የምትባሏን የመጀመሪያዋን ቅኔ እንዲያቀርብ ይታዘዛል። ይችንም ቅኔ በየቀኑ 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 እያሻሻለ ይሄዳል። ከዚያ ጀምሮ የቃላት አሰካኩን ያያል ማለት ነው። አሁን ልሳነ ግዕዝ ስንል ለሰነ ማለት ተናገረ ከሚለው የመጣ ሲሆን ልሳነ ግዕዝ የግዕዝ ልሳን ነው የሚል። ልሳን ማለት ቋንቋ ነው። በቃ ቋንቋ ማለት በትክክለኛው ትርጉሙ ልሳን ነው። ንዑ ንረድ ወንክዐው ነገሮሙ ለከለዳውያን የሚለው የናምሩድ ሕንፃ በፈረሰ ጊዜ ንዑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ይሄ ነገራቸውን እናደበላልቅ፣ አንዱ ልሳን ከአንዱ ልሳን እንዳይሰማ እናድርግ እያለ ይሄዳል። ያ ማለት አንዱ ቋንቋ ከሌላ ቋንቋ እንዳይሰማማ ማድረግ ነው። ክህሉ 72 ልሳናተ ተናገሩ ሐዋርያት ቅዱሳን ሲል 72 ቋንቋ ተናገሩ ለማለት ነው። ስለዚህ ለሰነ ተናገረ ከሚለው ልሳን የሚለው ይወጣል። ልሳነ ግዕዝ ማለት ያ ነው። ከዚህ ስንጀምር ጉባኤ ቃና ከሚለው እንግዲህ በየቀኑ ምንድን ነው የዚህ የኛ ትንሽ ለየት የሚያደርገው ሊቅ የሚባሉ መምህራንንም እየጋበዝን ለእናንተ ማድረስ የምንሞክረው ምንድን ነው፣ ከመጀመሪያው ጉባኤ ቃና ከሚለው ጀምረን ነው። በዚያ ውስጥ ለውስጥ ነው ትምህርቱ የቅኔ ትምህርት ቤት እንጂ ቋንቋውን ብቻ አስተምሮ ከ2 ዓመት በኋላ ልክ በእንግሊዝኛው essay እንደ መጻፍ፣ paragraph እንደ መጻፍ ሳይሆን ቅኔ ይጀመራል። በቅኔ ውስጥ error ኦች፣ ስህተቶች እየታረሙ መሄድ ነው። ከዚያ በኋላ ነው እያደገ እያደገ መጨረሻ ላይ የቅኔ ዘራፊ ከሆነ በኋላ አገባብ የሚለውን ይጠነቅቃል ማለት ነው። ከዚህ የምንረዳው መጀመሪያውኑ ዛሬ ለምሳሌ 28 ቀን ነው ይህን ቪዲዮ የሰራንበት ማለት ነው። በ28 እንግዲህ አማኑኤል የምንለው በዓል ይውላል። አማኑኤል ማለት ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው። የሚነገርለት ታሪክም ጌታችን መወለዱ፣ በቤተልሔም መወለዱ፣ ከቅድስት ድንግል ማርያም በኢየሩሳሌም መወለዱ ነው። ይህንን ሰም አድርገን፣ ማነው ይህንን ወርቅ አድርገን የሆነ ታሪክ ጨምረን ሰምና ወርቅ አድርገን ጉባኤ ቃና የምትባሏን ቅኔ፣ ጉባኤ ቃና ማለት የመጀመሪያው ስንኝ እነዚህ ናቸው። ይቺ አንድ ቃል፣ ሁለት፣ ሶስት፣ አራት። የሁለተኛውም ይችን ይችን ሆኖ እዚህ ላይ አራት ነጥብ የምታስደርግ ማለት ነው። ከዚችና እዚችኛዋ ላይ ደግሞ ሀረግ የሚባል ወይም በእንግሊዝኛ phrase የምንለው ይገባበታል። ቅኔ ማለት አረፍተ ነገሩ በአንድ ነገር የሚያልቅ ማለት ነው። ሰምና ወርቅ አለው። ስለዚህ አረፍተ ነገሩ እንዲህ ሆነ ከማለታችን በፊት እንዲህ ሊሆን ሲል፣ እንዲህ ሆኖ ሳለ፣ እንዲህ እየሆነ እያለ፣ እንዲህ ከሆነ በኋላ መጨረሻ ላይ እንዲህ ተደረገ ብሎ 11ም ስንኝ ይሁን ዘጠኝም ስንኝ ይሁን ሁለቱም ጉባኤ ቃና የምትባለው ማለት ነው ይሁን አንድ ብቻ ማሰሪያ አንቀጽ ይኖረዋል። ማሰሪያ አንቀጽ ማለት አረፍተ ነገሩ የሚዘጋበት ቃል ማለት ነው። ስለዚህ አሁን ይሄ እንግዲህ ዜማ ልክ የሚባል አለው፣ የፊደላቱ ቁጥር አለው። ይሄ ሁሉ በአንድ ቀን አይደለም አንድ የቅኔ ተማሪ የሚያውቀው፣ ከጉባኤ ቃናዋ ጀምሮ ይሄዳል ማለት ነው። መጀመሪያ ዛሬ አማኑኤል በሚለው አንድ ቅኔ እናቅርብላችሁ። አማኑኤል። እሺ፣ ለንጉሠ ነገሥት አማኑኤል ሌላ ስሙ ማስያስ ይባላል። መድኃኔ ዓለም ማለት ነው። ማስያስ ፈጣሪ ነው። ለንጉሠ ነገሥት ማስያስ እንተ ሕይወቱ ኩነኔ፣ ኩነኔ። ለንጉሠ ነገሥት፣ ለንጉሠ ነገሥት ማስያስ እንተ ሕይወቱ ኩነኔ። ይህ አንዱ ስንኝ ነው። ይቺ እንግዲህ አንድ ቃል ናት። ይችም አንድ ቃል ናት። ይችም አንድ ቃል ናት። ይችም አንድ ቃል ናት። እሺ፣ ለንጉሠ ነገሥት ማስያስ እንተ ሕይወቱ ኩነኔ። እሺ፣ ለንጉሠ ነገሥት ማስያስ እንተ ሕይወቱ ኩነኔ። አሁን ይሄ መሙላት ነው። አርድእተ ምእመናነ ያሬድ፣ ፍቁራነ ያሬድ፣ ፍቁራኒሁ ለያሬድ አኀዝዎ፣ አኀዝዎ ውስተ ቤተ ያሬድ ቅኔ፣ ውስተ ቤተ ያሬድ ቅኔ ይለዋል። ፍቁራኒሁ ለያሬድ አኀዝዎ ውስተ ቤተ ያሬድ ቅኔ። አሁን ይቺ አኀዝዎ የምትለዋ phrase ያልናት ናት። Phrase ያልነው ይሄ ነው። ወይም ምንድን ነው በአማርኛው ሀረግ የምንለው ነው። አሁን ይህን ይችን ጻፏት መጀመሪያ። ለንጉሠ ነገሥት ማስያስ እንተ ሕይወቱ ኩነኔ ፍቁራኒሁ ለያሬድ አኀዝዎ ውስተ ቤተ ያሬድ ቅኔ። ይሄ ምንድን ነው? ንጉሠ ነገሥት የሆነ ይላል። ከዚህ ሲፈታ ኩነኔ ማለት ፍርድ፣ ስራው ሕይወቱ ፍርድ የሆነ የነገስታትን ሁሉ ንጉሥ ማስያስን ይላል። ማስያስን የምታስብል ይች ናት። ለምትሏ ለንጉሠ ነገሥት ማስያስን፣ ማስያስን አማኑኤል ይሄ ሕይወቱ ፍርድ የሆነ እግዚአብሔርን የንጉሠ ነገሥት የነገስታት ንጉሥ የሆነ ማስያስን የያሬድ ወዳጆች በቤተ ያሬድ ቅኔ ያዙት ይላል። በቤተ ያሬድ ቅኔ፣ የያሬድ ቅኔ ቤት ውስጥ ያዙት፣ አይሁድ እንደማለት ነው። ግን ወርቁ ምንድን ነው? ጌታችንን በቅኔ አገኘነው ማለት ነው። ይህንን እናብራራለን። ይህንን ስናብራራ እንግዲህ እንደጻፋችሁት ምን ይላል ሲፈታ? የነገስታትን ንጉሥ ማስያስን ሕይወቱ፣ ይችን ከፊት እናርጋት አማርኛው እንዲመጣል። ሕይወቱ ፍርድ የሆነ የነገስታት ንጉሥ ማስያስን የያሬድ ወዳጆች ተማሪዎች በያሬድ ቤት ቅኔ ውስጥ ያዙት ይላል። አሁን ሰሙ ምንድን ነው ስንል ሰሙ የያሬድ ተማሪዎች የተባሉ አይሁድ ጌታን ያዙት ይላል። ወርቁስ? ወርቁ ሊቃውንት በቅኔ ፈጣሪን አወቁ ይላል። አሁን ይች እንግዲህ ሰምና ወርቅ ተብላ ጉባኤ ቃና ትሰራለች። ይህን ከጻፋችሁ፣ ይህንን ካየን እንዴት ማሰካካት ይቻላል የሚለውን እያየን ስንሄድ ነው። ከዚያ በኋላ ማሰሪያ አንቀጽ እንዴት ሆነ፣ ቅኔው እንዴት ሆነ፣ ቅጽሉ ወይም ይሄ በእንግሊዝኛ proverb እንለው adjective፣ verb ምንድን ነው? አሁን እዚህ ላይ ሲጀምረው ምን ይለዋል? ንጉሠ ነገሥት ለንጉሠ ነገሥት ለንጉሠ ነገሥት ያለው ለንጉሠ ነገሥት ማስያስ። ይህች ሰምና ወርቅ ናት። ንጉሥ ማስያስ ሰምና ወርቅ፣ ንጉሥ ሰም፣ ማስያስ ወርቅ፣ ለንጉሠ ነገሥት ማስያስ። እንተ ማለት ደግሞ ብቻዋን ምንድን ናት? የ ትባላለች። ያበበ፣ የቀለሙ፣ የሆነ ይላል። ሕይወቱ ማለት ያው በአማርኛም ሕይወቱ ኑሮ ማለት ነው። ሕይወቱ ሀድፎ፣ ሕይወቱ ኩነኔ፣ ሕይወቱ ኩርጓኔ፣ ኩነኔ፣ ኩነኔ ሲል ኩነኔ ፍርድ። ሕይወቱ የምትሏ ብቻዋን ምንድን ናት? የሆነ፣ ሆነ ምትል በውስጧ ትይዛለች። እግሩ ሲል ተቀስበ ወተሰብረ እግሩ ሲል እንተ እግሩ ስቡር ሲል እግሩ የተሰበረ እያለ ያመጣል። ይሄ አሁን ሕይወቱ ሲል ዘርዝሯል ይባላል። ሕይወት እንደዚህ አይነት ቃላት ሲመጡ በውስጣቸው ማሰሪያ አንቀጽ ይይዛሉ። ስለዚህ እንተ የናት፣ ሕይወቱ ሕይወቱ ነው። ሕይወቱ ኩነኔ፣ ኩነኔ ሕይወቱ የሆነ፣ ሆነ የምትሏ በውስጥ ታዋቂ ነው የምትመጣ። ኩነኔ ወይም ፍርድ ይላል። ፍርድ ሕይወቱ የሆነ፣ የ የምትሏ እንተ ናት። በሌላ ቦታ እንተ፣ ዘ፣ እለ ካሉ የ፣ የ፣ የ እየተባሉ ይፈታሉ። ለምሳሌ እለ መጹ ሲል የመጡ፣ ዘመጽአ የመጣ፣ ዘተቀትለ የተገደለ። በስመ አብ ወወልድ፣ ዘተወልደ እምድንግል ሲል አሁን ከድንግል የተወለደ ይላል። ለንጉሠ ነገሥት ማስያስ እንተ ሕይወቱ ሀድፎ፣ እንተ ሕይወቱ ኩነኔ፣ እንተ ሕይወቱ ርኅራሄ እያለ ይሄዳል። ሕይወቱ ርኅራሄ የሆነ፣ እንተ ደቂቁ ማስያስ ሲል ደቂቁ ልጁ ማስያስ የተባለ እያለ እንደዚህ ሲዘረዝር በውስጡ ሆነ የምትል ነው የምትል ማሰሪያ አንቀጽ ታመጣለች። ግን ይቺ የምትለዋ እንዳታስረ ታደርጓለች። እንተ ሕይወቱ ኩነኔ ፍቁራኒሁ የሚለው ደግሞ ወዳጆቹ፣ ፍቁራኒሁ ሲል ወዳጆቹ ተብሎ ይፈታል። ለያሬድ፣ አሁን ለያሬድ፣ አሁን እዚህ ላይ ደግሞ ለያሬድ የምትለው ለ ዘርፍ አያያዥ ትባላለች። የያሬድ ወዳጆች፣ ለ አሁን እዚህ ላይ ብቻዋን የ ተብላ ዘርፍ አያያዥ ትባላለች። ዘርፍ አያያዥ ተብላ ትፈታለች። ዘርፍ ማለት በእንትን በቀሚስ ዘርፉ ይባላል፣ ወይም የጋቢ ታች ላይ ዘርፍ ይባላል። ዘርፍ ማለት በግዕዙ ዘፈረ የሚለው ጫፍ ሆነ ይላል። ለምሳሌ ለሕምምት ፈወስካ በዘፈረ ልብስከ ቅኔ ቢል በዘፈረ ልብሱ ፈወሳ። ያች 12 ዓመት የሚፈሳትን ሴት በዘፈረ ልብሱ ፈወሳ። እምነ ሕማማ ዘይውሕዝ ደም እምኔሃ ሲል ከሕይወቷ ከደም የሚፈሳት ሴትዮ በዚያ በዘፈሩ በልብሱ ጫፍ ይላል። ዘፈር የሚለው ከሚለው ነው ዘርፍ የሚለው በእንትን የመጣ። ዘርፍ ማለት ጫፍ የሚያያዝ ማለት ነው። ስለዚህ ፍቁራኒሁ ለያሬድ ሲል የያሬድ ወዳጆች ተብላ የምታያይዘን የምትሰፋ ክር ናት። ለያሬድ ስል ዘፈረ ልብሱ ፍቁራኒሁ ለያሬድ። አኀዝዎ፣ አኀዝዎ ሲል ያዙት፣ ያዙት ይላል። አኀዘ ያዘ ይልና አኀዝዎ ሲል ያዙት፣ አኀዝዋ ሲል ደግሞ ያዟት። ይዌድስዋ መላእክት ሲል ይዌድስዋ የምታስብሏ ዋ የምትሏ ያመሰግኗታል፣ አመሰገኗት፣ ያመስግኗት እያለ ዋ ዋ ዋ እያለ ይሄዳል። ወ ሲል ደግሞ ቀተልዎ ሰቀልዎ አይሁድ ለእግዚእነ እያለ ይሄዳል። ወ የሚለው ዝርዝር የብዙ ማመልከቻ ዝርዝር ነው። አኀዝዎ ውስተ ማለት ደግሞ ውስጥ ናት። ውስጥ፣ ውስጠ፣ ውስጠ ማለት ነው። በቃ ውስተ ውስጠ አንድ ነው። ውስጠም ይላል በግዕዝ፣ አማርኛ ብቻ አይደለም፣ ውስጠም ይላል። ውስተ ቤተ ያሬድ ደግሞ በያሬድ ቤት፣ ውስተ ቤተ ያሬድ ቅኔ፣ በቅኔ ያሬድ ቤት። ቅኔ እና ያሬድ አሁን እዚህ ላይ ቤትና ያሬድ ምሳሌ ይባላሉ። እንዲህ እንዲህ እያልን እንጀምራለን። ይሄ ለመግቢያ ያክል ነው። ከነገ ወዲያ፣ ነገ ከነገ ወዲያ ደግሞ ስለ መራሕያን እያየን አንድ ቀን ምንጊዜም ቢሆን ጊዜ እየበቃንም ስለማይሄድ እንዳያችሁት ቅኔ ብቻውን ነው የሚሰጥ እንጂ እዚያው ላይ ግራመር እየተፈታ እንትን ስለማይል ይህን ይመስላል ትምህርታችን። ነገ ከነገ ወዲያ ቅኔም ቢሆን እየቆጠራችሁ እየመጣችሁ መነጋገር እንችላለን። የማንችለውን ደግሞ ሊቃውንቱን ከኛ የተሻሉ ሊቃውንት።